የሀገር ቤት ጥሪን በመቀበል ለሀገራቸው በተለያየ ዘርፍ እየሰሩ በሚገኙ ዲያስፖራዎች የተመሰረተው ጌት ፋክት ኢትዮጵያ ብሩህ ትውልድ በተሰኘ ፕሮግራሙ አዲስ አበባን ጨምሮ ከአፋር፣ ደብረ ብርሃን፣ ጅጅጋ፣ ድሬዳዋና ጎንደር ከሚገኙ የመንግስት ትምህርት ቤቶች የተውጣጡ ተማሪዎችን በእንግሊዝኛ ቋንቋ የተግባቦት ክህሎትን ለማሰልጠን አቅዶ እየሰራ ይገኛል። ለሙከራ ትግበራው ያሰለጠናቸው 104 ተማሪዎችን ውጭ ሀገር በሚገኙ በጎ ፈቃደኛ ዲያስፖራዎች በበይነ መረብ የክህሎት ስልጠና በመስጠት አስመርቋቸዋል። በምረቃ መርሃ ግብሩ የተገኙት የትምህርት ሚኒስትር ዴኤታው ዶክተር ፈንታ ማንደፍሮ ዲያስፖራው የሀገር ለውጥ የሚጸናው በትምህርት መሆኑን ተረድቶ ተማሪዎች ላይ መስራቱን በማድነቅ የለማችና የበለጸገች ኢትዮጵያን ለመፍጠር በትምህርት ዘርፍ የሚሰሩ ስራዎች ላይ ሁሉም የበኩሉን ድርሻ ሊወጣ እንደሚገባ ጥሪ አቅርበዋል።
ኢትዮጵያውያን የምናልማትን ታላቋን ኢትዮጵያ የለማችና የበለጸገች የምናረጋግጠው በትምህርት ላይ በምንሰራው ስራና ትምህርት ለሁሉም ሴክተር በሚያቀርበው የሰለጠነ ሰው ኃይል ስለሆነ ሁላችንም በዚህ ላይ ርብርብ እንድናደርግ ጥሪ ያቀረብኩኝ። የሀገር ለውጥ በትምህርት ላይ የቆመ ነው። ዓለማት የተቀየሩት ትምህርትን ቀይረው ነው። ትምህርትን አዘምነው ነው። ስለዚህ የኢኮኖሚ፣ የማህበራዊ፣ የፖለቲካ ለውጦቻችን መሰረት የሆነውን ትምህርትን ማዘመን፣ ትምህርትን መደገፍ አጠቃላይ ሀገራችንን ሙሉ ማንነቷን መቀየር ነው።
የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ዶክተር መሐመድ ኢድሪስ በበኩላቸው ዲያስፖራው ማህበረሰብ ሀገርን ለማሻገር በማህበራዊና ኢኮኖሚያዊ ጉዳዮች ሲሳተፍ መቆየቱን አንስተው አሁንም ሀገር የሚያጋጥማትን ፈተና በጥበብ የሚሻገር ትውልድን ለመፍጠር የዲያስፖራው ማህበረሰብ በትኩረት እየሰራ መሆኑን ነው የተናገሩት።
በ2015 እና ከዚህ በኋላ በሚኖሩት ጊዜያቶች አሁን ያለው ትውልድ አሁን ያለውን ችግር እንዲሻገር የሚያስችሉ መፍትሄዎችን እንዲያገኝ፣ ቀጣዩ ትውልድ ደግሞ ቀጣዩዋ ኢትዮጵያ ምን መምሰል አለባት ብሎ aspire እንዲያደርግ የሚያስችሉ ስራዎች ላይ ለመስራት አቅደን እየሰራን ነው የምንገኘው። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም በዚህ መሰል ፕሮጀክት ላይ በመሳተፍ ስኬታማ ስራ እንዲሰሩ ጥሪያችንን እናቀርባለን።
በበይነ መረብ የስልጠናው ተጠቃሚ ተማሪዎች ደግሞ የቋንቋ ክህሎትን በማሳደግ በራስ መተማመንን የመፍጠር አቅምን ማጎልበት የሚያስችል ልምድ ከስልጠናው ማግኘታቸውን ተናግረዋል።
ሰጡንም ስልጠና ደግሞ በ writing skill እንዲሁም በ speaking እንዲሁም reading skill ኣችንን በጣም አሻሽለውልናል። ለምሳሌ ራሴን ባይ ከዚህ ስልጠና በፊት እኔ ለማቅረብ በጣም እፈራለሁ። ነገር ግን አሁን ላይ የ presentation skill ኣችንን እንዴት ማሳደግ እንዳለብን ስላስተማሩን በጣም ተሻሽያለሁ።
ስለ ራሳችን፣ ስለ ሀገራችን ራሳችን መጀመሪያ ጠቅመን ሀገራችን እንዴት መጥቀም እንደምችል ውስጣችን መጀመሪያ ከውስጣችን motivation መኖር አለበት፣ ወይም inspiration ከውስጣችን መኖር አለበት። ያንን ከውስጣችን እንድናሳድግ ረድተውናል።
ይህ ነገር ቢቀጥል ብለን እናስባለን። በበጋው ከሚሰጠን ከመደበኛ ትምህርታችን በተጨማሪ እንግሊዘኛ እውቀታችንን እንድናዳብር፣ ምክንያቱም እንግሊዘኛ worldwide የሆነ ቋንቋ ስለሆነ እሱን በደንብ እንድናዳብር አድርጎናል።
ብሩህ ትውልድ የተሰኘው የሙከራ ትግበራ ስልጠና ከተለያዩ ክልሎች 14 የመንግስት ትምህርት ቤቶች የተውጣጡ ከ104 በላይ ተማሪዎችን ማሰልጠኑም ተመላክቷል።